السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله ረውደቱል ባዲኢን ሚን ከላም ሰይድል ሙርሰሊን ከስድስተኛው ሐዲት እንጀምራለን ማለት ነው። ባለፈው አምስተኛው ሐዲት ድረስ ነው አይደል ያየነው? መርሐባ። وعن نعمان بن بشير رضي الله عنه عن النبي صلى الله عليه وسلم قال: الدعاء هو العبادة. وقرأ: وقال ربكم ادعوني أستجب لكم، إلى قوله داخرين. أخرجه أبو داود والترمذي بإسناد صحيح. خير. النعمان ابن بشير፣ ኑዕማን የበሽር ልጅ ከተባሉት ረዲየላሁ አንህ፣ አላህ መልካም ስራቸውን ይውደድላቸውና፣ አን ነቢይ ሰለላሁ ዐለይሂ ወሰለም፣ እሳቸው ደግሞ ከአላህ መልእክተኛ ይዘው፣ ቃል፣ የአላህ መልእክተኛ አሉ። ምን አሉ? አዱዓኡ፣ ጸሎት እኮ፣ ሁወ ልዒባደቱ፣ እሱ እኮ ነው አምልኮ ማለት። ዱዓ ሙሽሪክና ሙስሊም ከተለየባቸው ዋና ነጥቦች ውስጥ ነው። ሙሽሪኮች እኛ በቀጥታ አላህን ልንለምን አንችልም ብለው ምን አደረጉ? በአላህና በእነሱ መካከል መሀል ላይ አዳራሽ የሚሏቸውን ድልድዮች አደረጉ። አላህ ግን እዚህ አንቀጽ ላይ በግልጽ ይነግረናል፣ እሱ ምንም አዳራሽ እንደማይፈልግ፣ ቀጥታ መለመን እንደሚችል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አዱዓኡ፣ ዱዓ እኮ፣ ጸሎት እኮ፣ ሁወ ለዒባደቱ፣ እሱ እኮ አምልኮ ነው አሉ። የአምልኮ ዋናው ነው። ወቀረአ፣ ለዚህም ማስረጃው የአላህን ቃል አነበቡ። ወቀረአ ማለት አነበቡ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ምን ሲሉ? ወቃለ፣ አለ እኮ ማን? ረቡኩም፣ ጌታችሁ እኮ አለ። ምን አለ? ዑድኡኒ፣ እኔን ለምኑኝ አለ። እነገሌ ለምኑ፣ በነገሌ በኩል ኑብኝ፣ ወልዮቹን ንገሯቸውና እነሱ ያደርሱላችኋል አላለም። ዑድኡኒ፣ በቀጥታ ለምኑኝ። ዑድኡ ለምኑ ማለት ነው። ኒ ማለት እኔን ለምኑኝ ማለት ነው። ዑድኡኒ፣ እኔን በቀጥታ ለምኑኝ፣ አስተጂብ ለኩም፣ እኔም መልስ ሰጣችኋለሁ አለ። ኢላ ቀውሊሂ ማለት አንቀጹ የት እስኪደርስ ድረስ ማለት ነው። ዳኺሪን፣ ተዋራጆች ሆነው ይገቧታል እስከሚለው ድረስ። ሙሉ አንቀጹ ምን ይላል? ወቃለ ረቡኩም ኡድዑኒ አስተጂብ ለኩም፣ ጌታችሁ አለ ለምኑኝ መልስ ሰጣችኋለሁ። ኢነ ለዚነ፣ እነዚያ፣ የስተክቢሩነ አን ዒባደቲ፣ እኔን ከማምለክ እኔን ከመገዛት ሚኮሩ የሆኑት፣ ሰየድኹሉነ፣ ይገባሉ እኮ፣ ጀሀነመ፣ ጀሀነም ይገባሉ፣ ዳኺሪን፣ ተዋራጆች ሆነው ጀሀነም ይገባሉ። ስለዚህ ከዚህ ምን ያዝ? ይሄው አሐዲቱ ተተዓለቁ ቢልኢዕቲቃድ ሰሒህ፣ ከትክክለኛው እምነት ጋር የተያያዙ ምኖች ነው ያልነው፣ ሐዲቶች ነው አይደል ያልነው። ስለዚህ በዛ ስር ምን መጣ? ይሄው ዱዓ የተባለው አቂዳ የሚገለጽበት ስለሆነ፣ ሙስሊምና ካፊር የሚለይበት ስለሆነ ምን ሆነ ማለት ነው? ይሄው እዚህ አርዕስት ውስጥ ገባ ማለት ነው። ስለዚህ ዱዓ በቀጥታ የሚገባው ለአንድ አላሁ ስብሓነሁ ወተዓላ ብቻ ነው። አላሁ ስብሓነሁ ወተዓላ ምን አለ? ወአነ ልመሳጅደ ሊላህ፣ መስጂዶች በጠቅላላ ለአላህ ናቸው። ፈላ ተድዑ፣ አትጣሩ፣ ማአላሂ፣ ከአላህ ጋር፣ አሐደን፣ አንድንም አካል አብራችሁ እንዳትጠሩ አለ። ከአላህ ጋር አንድም አካል አብሮ ከተጠራ አምልኮ አይሆንም። ይሄ ሽርክ ነው የሚሆነው። አምልኮ ለመባል ትላንት መስፈርቶች አይተናል አይደል? አንድ አልኢማኑ ቢላህ፣ ሁለተኛ ኢኽላስ፣ ሶስተኛ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና ገጥሞ መገኘት ማለት ነው። ስለዚህ ከአላህ ውጭ መለመን በነቢያት መንገድ በጠቅላላ የሌለ ነው፣ የጥመት መንገድ ነው። ደግሞ እነዚህ ከአላህ ውጭ የሚለመኑትን አስመልክቶ አላህ ምን አለ? ኢን ተድኡሁም አለ፣ ብትጠሯቸው አለ። ዱዓ ማለት ጥሪ አይደለ? ኢን ተድዑሁም፣ ብትጠሯቸው፣ ላ የስመዑ ዱዓአኩም፣ ጥሪያችሁን እኮ አይሰሙትም አለ። ወለው ሰሚዑ፣ ቢሰሙም ኖሮ፣ አይሰሙም እኮ፣ ቢሰሙም ኖሮ፣ መስተጃቡ ለኩም፣ መልስ አይሰጧችሁም አለ። ለምን? መልስ መስጠት የሚችለው ማን ብቻ ነው? አላህ ምን አለ? ወቃለ ረቡኩም፣ ጌታችሁ አለ፣ ኡድዑኒ፣ ለምኑኝ፣ አስተጂብ ለኩም፣ ለእናንተ እኮ መልስ ሰጣችኋለሁ አለ።
እነሱን አስመልክቶ ምን አለ? ከአላህ ውጭ ማንም ይሁን ማን፣ ወላ መላይካ ወላ ነቢይ ወላ ወልይ ወላ ጂን፣ ማንም ይሁን ማን ከአላህ ውጭ ከተጠራ አላህ ምን አለ? إن تدعوهم ብትጠሯቸው አይሰሙም አለ። ولو سمعوا ቢሰሙም ኖሮ ما استجابوا لكم መልስ አይሰጧችሁም አለ። ምክንያቱም መልስ መስጠት የሚችለው እሱ ብቻ ስለሆነ ማለት ነው። የሁሉ ጌታ። أخرجه أبو داود፣ ኢማም አቡ ዳውድ ሌላኛው የሐዲት ዘጋቢ ናቸው። እሳቸው ነው ይሄንን የዘገቡት። والترمذي እንዲሁም ትርሚዚ የሚባሉትም የሐዲት ዘጋቢ ምን አድርገዋል? ይህንን ዘግበዋል። بإسناد በሰነድ صحيح ትክክለኛ በሆነ ሰነድ ተዘግቧል። ሰባተኛ ሐዲስ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تبارك وتعالى أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه أخرجه مسلم። እቺም አንጀት ቆራጭ የሆነች ሐዲት ናት። ኢማን ውስጡ ላለ፣ ለአላህና ለመልእክተኛው ቃል እጄን ሰጥቻለሁ ላለ ሰው አላህ ግልጽ አድርጎ የተውሂድን ጉዳይ አስቀምጧል። የሽርክንም ጉዳይ እንደዛው። ምን አለ አላህ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት? ምን አሉን ስለሱ ሲነግሩን? ቃለ አላሁ ተባረከ ወተዓላ፣ ላቅ ያለው ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። ምን አለ? አነ እኔ እኮ አግና የተብቃቃሁ ነኝ አለ። ከምን? አግነ ሹረካ ከሸሪካዎች እኮ የተብቃቃሁ ነኝ አለ። ለሱ ሸሪካ የለውምና ምን እንላለን? ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ፣ ላ ሸሪከ ለሁ፣ ከአላህ በስተቀር በሐቅ የሚመለክ የለም በብቸኝነት፣ ለሱ እኮ አጋር የለውም። ይኸው ላ ሸሪከ ለሁ ማለት ይሄ ነው። ምን አለ እሱ ስለ ራሱ ሲናገር? አነ አግነ ሹረካ፣ እኔ እኮ ለእኔ ሸሪካ ከመኖር ከሸሪካ የተብቃቃሁ ነኝ አለ። አን ሽርክ በእኔ ላይ ለመጋራት ከሚታሰቡት ከማናቸውም እኔ ሸሪካ አልፈልግምና ከሸሪካ የተብቃቃሁ ነኝ። አነ እኔ አግና የተብቃቃሁ ነኝ፣ አሹረካ ከሸሪኮች እኮ የተብቃቃሁ ነኝ። አን ሽርክ እኔን ይጋሩኝ ዘንድ ከተደረጉ ሸሪካዎች እኮ የተብቃቃሁ ነኝ። መን አሚለ የሰራ ሰው፣ ምንን? አመለን ስራን የሰራ ሰው፣ አሽረከ ፊሂ በዛ በስራው ላይ ያጋራ የሆነ፣ ማዒ ከኔ ጋር አብሮ ሌሎች አካላትን ያጋራ፣ ገይሪ ከኔ ውጭ ያሉትን ሌሎች አካላት መላኢካም ይሁን ብለናል፣ ነቢይም ይሁን ብለናል፣ ጂንም ሷሊህም ዛፍም ድንጋይም ሚታይም ማይታይም ይሁን፣ አላህ ምን አለ? መን አሚለ አመለን ስራን የሰራ ሰው፣ አሽረከ ፊሂ በዛ በስራው ላይ ያጋራ፣ ማዒ ከኔ ጋር፣ ገይሪ ከኔ ውጭ ያሉትን ያጋራ፣ ተረክቱሁ ወሽርከ እሱንም ሽርኩንም እተዋቸዋለሁ አለ። አይቀበላቸውም ማለት ነው። አላህ ካልተቀበለ ለምን ትለፋል? ከባድ ነው እኮ ይሄ። ዛሬ ዓለምን ግን አብዛኛውን ህዝብ ይኸው አላህን የሚገዛውና አላህን የሚያመልከው በጣም ጥቂት ነው። ከምኑ አኳያ ሲታይ? በአላህ ላይ ከሚያጋራውና ከሚክደው አኳያ ስታይ አላህን በብቸኝነት አጥርቶ የሚያመልከው በጣም ጥቂት ነው። ለዛ ነው ይሄው የተውሂድ አርዕስት አሁንም ድረስ አንገብጋቢ የሆነው። አላህ ምን ሲል የተናገረበት? እኔ ከተጋሪ እኮ የተብቃቃሁ ነኝ በእኔ ላይ ሊጋሩኝ ዘንድ አለ። አጋር አይፈልግም። ሰማያትን ምድርን ብቻውን ያስገኛቸው። የዚህ ሁሉ ባለቤት ማን ነው? ረበል ዓለሚን፣ የዓለማቱ ጌታ። ስለዚህ አምልኮ የሚገባው ለማን ነው? ለዓለማቱ ጌታ፣ ሂሳብ መክፈል ለሚችለው፣ ጀነትን ላዘጋጀ ጀነት ውስጥ ማስገባት ለሚችለው፣ እሳትን ላዘጋጀ እሳት ውስጥ ማስገባት ለሚችለው ተፈርቶና ተከጅሎ እሱ ነው ሊመለክ በብቸኝነት የሚገባው። አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ስምንተኛ ሐዲስ። ወአን ዑቅበተ ኢብን ዓሚርን አልጁሃኒ رضي الله عنه أن رسول الله صلى الله عليه وسلم قال: من علق تميمة فقد أشرك. أخرجه أحمد بإسناد حسن. وعن عقبة ከዑቅባ ሊስተላለፍ ነው። የማ ልጅ የሆኑ? እብን ዓሚሪን የአሚር ልጅ የሆኑ፣ አልጁሃኒይ ማለት የጎሳቸው ስም ነው። ከጁሃኒይ ጎሳ የሆኑ رضي الله عنه አላህ መልካም ስራቸውን ይውደድላቸው። أن رسول الله የአላህ መልእክተኛ እኮ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና قال አሉ እኮ እሳቸው من علق تميمة። من علق ማለት ያንጠለጠለ ያሰረ ማለት ነው። እጅ ላይም ይሁን አንገት ላይም ይሁን ተሚማ ሄርዝ ይባላል። ውስጡ የተለያዩ ነገሮች የሚጻፍባቸው አሉ። አዋቂ ቤት ይሉታል፣ ጠንቋዩም ማለት ነው። እሱ ቤት ይሄዱና ልጄ ታመመብኝ ሲሉት ምን ያደርጋል ሰውየው? ወረቀት ላይ ይጽፍላቸዋል። ከዛ እሷን ጠቅለል ያደርግና በቆዳ ሰፍቶ በቆዳው በኩል አሳልፎ ገመድ ያስርና አንገታቸው ላይ ወይ እጃቸው ላይ ለሚበረግግ ልጅ፣ እንዲህ ለሚል ልጅ፣ ለሚፈራ ምን ለሚል፣ ስሜቱ ለደከመ፣ ጠላት ላስቸገረው ምናምን እያሉ የሚሰሩት አለ። ሰዎች እየሄዱ ምን ያደርጋሉ? እጃቸው ላይና አንገታቸው ላይ ከጠንቋይ ቤት ያሳስራሉ። የአላህ መልእክተኛ ምን አሉ? መን አለቀ ተሚመተን አሉ። ሚንጠለጠልን ተሚማን በእጁም ላይ ይሁን በአንገቱ ላይ ያንጠለጠለ አሉ ፈቀድ አሽረክ በእርግጥ አጋርቷል አሉ። ከሽርክ አይደል ምንሸሸው እኛ? ይሄው ይሄን የሚሰሩ ሰዎች ሽርክ ላይ መውደቃቸውን የአላህ መልእክተኛ ተናገሩ። በእሳቸው ዘመን አንድ ሰው ነበር መዳብ እጁ ላይ የሚያደርግ። ብር፣ ወርቅ፣ መዳብ የሚባሉ የማዕድን አይነቶች አሉ። መዳብን እዚህ ጋር ሰዎች በዚህም ዘመን ያደርጉታል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድናት እቺ አሉት። እሱ ምን አላቸው? ቁርጥማትን ትከላከልልኛለች አለ። እሳቸው ምን አሉት? ቁርጥማት ቢሆን እንጂ እኮ አትጨምርልህም አሉት። ቁርጥማትን እንጂ አትጨምርልህም። ምክንያቱም አንድ አካል እንዲህ ግጥም አድርገህ ከያዝከው ሁሌ ደም እንደ ልቡ ይንቀሳቀሳል እንዴ? አይንቀሳቀስም። ብዙ ሰዎች በልብስ ስለሚሸፍኑት እንጂ ማለት ነው ሽርክ ላይ የወደቁ ሰዎች ከውስጥ በመዳብ የተሰራ ሌሎች ሌሎች ነገሮች ከዚህ ጀምሮ ያንጠለጥላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? በዚህ መንገድህ ብትሞት ኖሮ አሉት ለን አፍላሕተ አበዳ አሉት። መቼም ቢሆን ፈላህ አትወጣም ነበር፣ ስኬትን አታገኝም ነበር፣ ጀነት አትገባም ነበር አሉት። ልብ በሉ፣ ሽርክ ስለሆነ ነው። ሰበብ ያልሆነን ነገር ሰበብ አድርጎ መያዝ ሽርክ ነው፣ ትንሹ ሽርክ ነው። ካመነበት ያድነኛል ካለ ትልቁ ሽርክ ውስጥ ይገባል። ስለዚህ የአላህ መልእክተኛ ይሄንን ጉዳይ አስመልክቶ ሚንጠለጠል ሄርዝ የሚባል በተለይ ህፃናት ልጆች ላይ እንዳይፈሩ እንዳይደነግጡ አይን እንዳያገኛቸው እየተባለ ከዚህም አልፎ ጥጃዎች ላይ፣ በሬዎች ላይ፣ ላሞች ላይ አንገታቸው ላይ ሰዎች ምን ያደርጋሉ? ፍየልም ላይ አይደለ ገመድ ያለብሷቸዋል። ልክ ሰው እንደሚለብሰው ማለት ነው። እላዩ ላይ የሆነ ነገር ያለበት ለምን ሲባሉ አይን እንዳይበላቸው ነው ይላሉ። ይሄ ሁሉ ሽርክ ነው፣ ልንጠነቀቀው የሚገባ ማለት ነው። አኽረጀሁ አሕመድ ኢማሙ አሕመድ ዘግበውታል። بإسناد حسن ሐሰን በሆነ ሰነድ ዘግበውታል። ዘጠነኛ وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال من أتى كاهنا أو عرافا فصدقه بما يقول فقد كفر بما أنزل على محمد. أخرجه أبو داود وهو حديث صحيح። አሁን ደግሞ ከአባ ሁረይራ ረዲየላሁ አንህ ሌላ ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ሊያስተላልፉልን ነው። عن النبي صلى الله عليه وسلم قال የአላህ መልእክተኛ አሉ፣ من أتى كاهنا ጠንቋይ ዘንድ የመጣ ሰው አሉ፣ أو عرافا ወይንም ደግሞ የጠፋ ዕቃ አስገኛለሁ ሚል ዘንድ የመጣ፣ ሁለቱም ተቀራራቢ ነው ትርጉማቸው። ካሂንም አራፍም ሁለቱም አሪፍ ከሚለው የመጣ ነው። አሪፍ ማለት አዋቂ ማለት ነው። አራፍ ሲሆን ጥልቅ የሆነ እውቀትን ያውቃሉ፣ ፈጥኖ ናቸው እኮ እነሱ እና አባባ ማያውቁት ጉዳይ የለም ተብሎ የሚኬድባቸው ሰዎች አሉ። ልዩነታቸው ከፊሎቹ በኮከብ ተንተርሰው ይጠነቁላሉ፣ ከፊሎቹ ድንጋይ ይወረውሩና ድምፅ ሰምተው፣ ከፊሎቹ ጣት የሚያነቡ አሉ። እጅህን እንደዚህ አርግ ብለው እንደዚህ እንደዚህ አይነት ነገር ይከሰታል ምናምን ብለው ምንም ይታይ እኮ ነገር የለም። በመነጽርም ቢታይ ምንም ይታይ ነገር የለም። እንደዚህ ምናምን ያያሉ። ያኛው ሰውዬ ይደነግጣል፣ እዚህ ይተርራል። ከፊሎቹ በሲኒ የሚጠነቁሉ አሉ። እናቶች ቡና ጠጥተው ሲጨርሱ ምን ያደርጋሉ? አቦል በረካ ቶና ምናምን የሚሉት አለ። ሶስተኛው ጋር ሲደርሱ ሶስተኛው ላይ አተላው ይቀራል፣ ሲኒው ላይ ማለት ነው። ለአንዷ ሴትዮ ይሰጧታል። እንዲህ ብላ ታያለች። እነዛ ይጨነቃሉ። ሁሉም ምን ልታይልኝ ነው ብለው እንዲህ እንዲህ ያጋጥማችኋል፣ እንዲህ እንዲህ ይላችኋል። ይሄ ሁሉ የጥንቆላ አይነት ነው። ልብ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አታ የመጣ ሰው የሄደ ሰው ወደ ማን? አራፍ አው ካሂን። አራፍም ተባለ ካሂንም ተባለ ትርጉማቸው ተመሳሳይ ነው ብያቸዋለሁ። ከፊሎች እንዲያውም እቃ ሲጠፋ ሁሉ ምን ያደርጋሉ? እዚህ አካባቢ እቃ ጠፍቶብናል፣ ከዛስ ማን ነው የሚፈልግልን ብለው ማን ጋ ይሄዳሉ? ጠንቋይ ጋ ይሄዳሉ ማለት ነው። ከፊሎች ደግሞ የልጆች ጨዋታ እየተባለ የልጅ ጥንቁልና ምን ይሆናል? ምራቃቸውን እጃቸው ላይ ይተፉና እቃ ሲጠፋ እንዲህ ይመቱትና ምን ይላሉ? እቃው ወደዚህ ጋር ነው የጠፋው ይላሉ። ይሄም ጥንቆላ ነው። ምክንያቱም በምራቅ ነው እንደ እቃ የሚታወቀው። ቦታውን ፈልጎ ምን በማድረግ ነው? ካለ አለ፣ ከሌለስ የለም ነው። ሌላስ እግር ኳስ የዓለም ዋንጫ ምናምን እየተባለ ለዛ ለወፉ ምንድነው ሲያደርጉለት የነበረው? የሁለቱ ቡድኖች ባንዲራቸው ይቀመጣል። ወፉ ሄዶ የአንዱን ባንዲራ ከነካው ዛሬ እገሌ ያሸንፋል ይባላል። ይሄም ጥንቆላ ነው። ምክንያቱም የነገን ይሁን ከሰዓታት በኋላ የሚከሰተውን ማወቅ የሚችለው ማን ብቻ ነው? አላህ ነው። ሽርክ ይሄን ያህል ወሮናል። ልብ በሉ፣ ሽርክ ይሄን ያህል ወሮናል። አሁን ሽርክ ሲባል ሰዎች የሚገምቱት ምንድን ነው? የሆነ መጋረጃ ጋርዶ አይደለ? ከቤት ማይወጣ ሰውዬ ምናምን ነው አይደል? ሽርክ ሲባል የሚገመተው። ይኸው በኳሱ አለ፣ በኑሯችን በጠቅላላ ሽርክ አለ። ለዛ ነው ሽርክ እንጠንቀቀው የምንለው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ይሄን ጉዳይ አስመልክቶ ምን አሉ? መን አታ ካሂነን አው አራፈን፣ ካሂንን ወይንም አራፍን ከሁለቱ አንዱ ይሄን ስራ የሚሰሩ ሰዎች ጋር የሄደ ሰው አሉ ፈሰደቀሁ ቢማ የቁል። ፈሰደቀሁ ማለት እውነት ያለው ማለት ነው። ቢማ የቁል ማለት ያ ጠንቋዩ ሰውዬ፣ ያ የሩቅን አውቃለሁ ባይ፣ ያ የጠፋውን ዕቃ አመጣለሁ ባይ፣ ያ ይሄ ያጋጥማችኋል እያለ የሚተነበየው ሰውዬ ዘንድ ሄዶ እሳቸው ያሉት እኮ እውነት ነው ሲል ምን ይሆናል? ፈቀድ ከፈረ፣ በእርግጥ እኮ ክዷል አሉ። በምን? ቢማ ኡንዚለ በወረደው አላ ሙሐመዲን ነቢዩ ሰለላሁ ዐለይሂ ወሰለም ላይ በወረደው ዲን እኮ በቃ በዲነል ኢስላም እኮ ክዷል። ልብ በል፣ ሀገራችን ላይ በቴሌቪዥን ምን ይቀርባል? የሙስሊሞች ወልይ አሉ። ማን የሚባሉ? ሸህ ሁሴን ጅብሪል ይባላል። ይሄ ጥንቆላ ነው። እኛ ዘንድ እንዲህ የሚባል ወልይ አናቅም። ሙስሊሞች ዘንድ፣ እውነተኛ ሙስሊሞች ዘንድ የሩቅን አውቃለሁ የሚል ጠንቋይ ነው እኛ ዘንድ። አላህ ስላለን የሩቅ እውቀት በጠቅላላ ለአላህ ነው። አንድ ከመልእክተኞቹ አላህ የፈለገውን የሩቅ እውቀት ገምሶ ማለት ነው የሚፈልጋትን ብቻ ለመልእክተኞቹ ብቻ ያሳውቃል። ከመልእክተኞቹ ውጭ ማንም ምንም አያውቅም። በማን ታግዞ ቢሆን እንጂ? በጂኖች ታግዞ ቢሆን እንጂ። ጂኖች እርስ በእርስ ተነባብረው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰማይ ቤት ይደርሳሉ አሉ። አላህ ለይለተል ቀድር ላይ የሚወስነው ውሳኔ አለ፣ የዓመታዊ ውሳኔ ማለት ነው። ኩለ የውሚን ሁወ ፊ ሻዕን። ጌታችን አላሁ ስብሓነሁ ወተዓላ ደግሞ በየቀኑ ስራ ላይ ነው ያለው። ለከፊሉ ጤና ይሰጣል፣ ለከፊሉ ስልጣን ይሰጣል፣ ለከፊሉ ሀብት ይሰጣል። ይህን ሁሉ በሚያደርግበት ጊዜ ልክ አላህ አንድን ፍርድ ሲፈርድ መላኢካዎች ራሳቸውን ስተው መቆጣጠር አቅቷቸው faint ይሰራሉ። አላሁ ስብሓነሁ ወተዓላ ጅብሪልን ይቀሰቅሰውና መልሶ ከ faint ማለት ነው እንዲችለው አላህ ያወረደውን ፍርድ እንዲችል አድርጎ ይነግረዋል። ከዛ ጅብሪል ከሰባተኛው ሰማይ አንስቶ በየሰማያቱ እየወረደ ሌሎቹ መላኢካዎች ምን ይሉታል? ጌታችን ምን አለ ይሉታል። ጌታችን ይሄን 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 አለ ብሎ ይነግራቸዋል። መላኢካዎች ሰማይ ቤት ያሉት ይሄን እየተነጋገሩ ባለበት ከምድር ላይ ተነባብረው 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 ሰማይ የደረሱት ጂኖች ምን ያደርጋሉ? እቺን አላህ የፈረዳትን ፍርድ ይሰማሉ። ከዛስ አላህ ምን አለ? ኢና ዘየነ ሰማአ ዱንያ ቢመሷቢሃ ወጀዐልናሃ ሩጁመን ሊሸያጢን፣ ምድራዊቱን ሰማይ በኮከቦች አስጌጥናት አለ። ከዛስ ችቦ ደግሞ አደረግናት ለነማ? ጂኖችን ለመምቻ አለ። እላይ ያለው ሲመታ ምን ያደርጋል? እታች ላለው የሰማውን ሀቅ እያቀበለ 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 እርስ በእርስ እቺ ከአላህ የተሰማችው አንዷ እውነት ጠንቋዩ ጋር ስትደርስ ስንት ውሸት ተደብልቆባት ትደርሳለች? 100 ውሸት ተደብልቆባት ትደርሳለች። ይሄ ጠንቋይ ሰው የሚያምነው ምኑን ይዞ ነው? አንድ የተናገራትን ከአላህ የመጣችውን ይዘው ሌሎቹን ውሸቶች ሁሉ ረስተውለት ምን ያደርጋሉ? ሸህገሌ በዚህ ቀን እንዲህ ብለው ነበረ ያሉት እኮ ሆነ ይላሉ። ስለዚህ ሆኖ ገጥሞ ራሱ ብታገኝ ማለት ነው ከአላህ የሆነው ፍርድ እንጂ የገጠመው ይሄ ጠንቋይ የጠነቆለው አይደለም። የነገን አውቃለሁ ሲል ገና ካፊር ነው ይሄ ሰው። የነገን የሚያውቀው ማን ብቻ ስለሆነ? አላህ ብቻ ስለሆነ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የጠንቋዩን ጉዳይ ተዉት። ጠንቋይ ጋር የሄደ ከዛስ እሱ የተናገረው እኮ እውነት ነው ያለ ሰው አሉ በሙሐመድ ላይ ማን ለማለት ፈልገው ነው? ራሳቸውም ማለት ነው። በነቢዩ ሙሐመድ ላይ በተወረደው ክዷል አሉ። አላህ ይጠብቀን። አኽረጀሁ አቡ ዳውድ፣ ኢማም አቡ ዳውድ ዘግበውታል። ወሁወ ሐዲሱ እኮ ሐዲሱን ሰሒህ ትክክለኛ ሐዲስ ነው። 10ኛዋን ሐዲስ እኔና ኢንሻአላህ እንቀጥላለን ሌላ ጊዜ። وعن بعض أزواج النبي صلى الله عليه وسلم عن النبي صلى الله عليه وسلم قال من أتى عرافا فسأله عن شيء لم تقبل له صلاة 40 ليلة أخرجه مسلم. وعن بعض أزواج ከፊል ሚስቶች የማ النبي የነብዩ ሰለላሁ ዐለይሂ ወሰለም ከፊል ሚስቶች ከነሱ ደግሞ ምን ሊደረግ ነው? ሐዲስ ሊዘገብ ነው። አኒ ነቢይ ሰለላሁ ዐለይሂ ወሰለም ቃል ካላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እሳቸው እኮ አሉ መን አታ አራፈን ጠንቋይ ዘንድ የሄደ ሰው አሉ ፈሰአለሁ የጠየቀው አን ሸይኢን ከአንዳች ነገር የጠየቀው ያን ጠንቋይ ምን አሉ የአላህ መልእክተኛ? ለም ቱቅበል ተቀባይነት እኮ አይኖራትም ለሁ ለሰውየው ምኑ ሰላቱን የሰገደው ሰላት እኮ ተቀባይነት አይኖረውም። 40 ለይላ 40 ሌሊት ሙሉ የሰገደው ሰላቱ እኮ ተቀባይነት የለውም። በእስልምና ቀን የሚጀምረው ከየት ነው? ከሌሊቱ ክፍል ነው። አንድ ቀን ሲባል 24 ሰዓት ምንና ምን አለው? የቀን ክፍለ ጊዜና የሌሊት ክፍለ ጊዜ አለው አይደለ? ረመዳን ገባ የሚባለው መቼ ነው? ማታው ነው አይደለ? ይሄው ይሄ ሰውዬ ማለት ነው 40 ሌሊት ሲባል 40 ቀን የሰገደው ሰላት ውድቅ ነው ማለት ነው። ምን በማድረጉ ብቻ? ጠንቋይ ቤት ሄዶ በመጠየቁ ብቻ። አሁን እዚህ ጋር ምን ፍርዶች እንይዛለን? ሶስት ሁክም እንይዛለን። ሁለቱ በሐዲሱ ተጠቅሶልናል፣ ሶስተኛው አልተጠቀሰም። አንደኛ ጠንቋይ ዘንድ ሄዶ የጠየቀው ብቻ የ40 ሌሊት ሰላቱ ውድቅ ይሆናል። አንድ። ሁለተኛ ካመነበት በነቢዩ ሰለላሁ ዐለይሂ ወሰለም ላይ በወረደው ዲን ክዷል። ሶስተኛ ይህ ሰውዬ ጠንቋይ ዘንድ ሄዶ ሲጠይቀው ያን ጠንቋይ ለማዋረድና ሐቅን የበላይ ለማድረግ ከሆነ ግን አይጠየቅም። ጠንቋይ ዘንድ ሄደ ለምሳሌ ሊከራከረው ጠንቋዩ ጂዳል ክርክር የተፈቀደበት ቦታ አለ በሸሪዓ። ይሄንን ጠንቋይ የያዘው ባጢል ባጢል እንደሆነ ለማህበረሰቡ ለማስረገጥ ሲል አሊም የሆነ ሰው ሄደ፣ ጠየቀው፣ ተከራከረው። እስቲ ለምሳሌ በሆዴ የያዝኩትን ቁጥር ንገረኝ አለው ለጠንቋዩ። አሁን በሆዴ እኔ ምን ቁጥር ይዣለሁ ወይ ቢባል አንድ ሰው ሳይዝ ማለት ነው። ጠንቋዩ ዝም ብሎ ይፈላሰፋል እንጂ ሰውየው ሆዱ ውስጥ ያለውን ያውቃል አያውቅም አይደለ? ይሄ ሰውዬ ሄዶ ሲጠይቀው ምን ለማድረግ ነው? ሊያዋርደው ነው አይደለ? ከዛ ለሰዎች ምን ይላል? ይሄው እኔ በሆዴ ምንም ቁጥር አልያዝኩም ነበረ፣ እሱ ግን 7ን 18ን 19ን እያለ በራሱ ጊዜ ራሱን አስፎገረ። ይወቁት እንግዲህ ይሄ ሰውዬ አጭበርባሪ ነው ብሎ ለማጋለጥ ሌሎችም ከቁርአን ከሐዲት እንደዚሁ አቅሉን ተጠቅሞ ማስረጃ ይዞ ይሄን ሰውዬ ለማዋረድ ከሆነ ሄደው ምን አይያዝበትም እሱ ላይ በነብዩ ሰለላሁ ዐለይሂ ወሰለም በተወረደው ክዷል አይባልም። ለምን? መጀመሪያውንም አላመነበትም። ሁለተኛ የ40 ሌሊት ሰላቱ ውድቅ ነው አይባልም። ለምን? መጀመሪያም የጠየቀው ምን ለማድረግ ነው? እሱ የያዘውን ባጢል ለማህበረሰቡ ይሄን ጠንቋይ እንዲጠነቀቁት ምን ለማድረግ ነው? ለማስጠንቀቅ ነው። ሀከዛ። ስለዚህ ይሄን ያህል ከባድ ነው። ከፊሎች ምን ያደርጋሉ? ጋዜጣ ይገዛሉ።
ይሄ ወጣቶች ላይ አለ። የኔ ኮከብ ይላሉ። ሹፍ፣ ኮከብ አምልኮ ይሄ ራሱ ክህደት ነው። እኔ የተወለድኩት ከዚህ እስከዚህ ጊዜ ነው፣ ስለዚህ የኔ ኮከብ እኮ ሊዮ ነው፣ የኔ ኮከብ እኮ እንትን ነው እያሉ ስም ስም አላቸው። ገብተው በዚህ ሳምንት ይሄ ያጋጥመሃል ምናምን የሚለውን ያነባሉ። ይሄው የ40 ሌሊት ሰላታቸው ውድቅ ነው። ምን በማድረጋቸው ብቻ? ኮከቡን ፍለጋ፣ ኮከቡን ሊቆጥርና ሊያስቆጥር ሄደ አልሄደም? ሄደ። ይሄው ጋዜጣው ጋር እኮ ሄደ። ካመነበት፣ ከፊሎች ስለሚያምኑበት ማለት ነው። ካመነበት በነቢዩ ሰለላሁ ዐለይሂ ወሰለም ላይ በተወረደው ክዷል። ሱብሃነላህ። ይሄው እንዳለ አሁን ከበቀደም ጀምሮ ዛሬ ድረስ ስንት ሐዲት አየን? 10 ሐዲት። 10ሩ ማህበረሰባችንን እኛን ይመለከታሉ አይመለከቱ? ይመለከታሉ። ስለዚህ ተውሂድን ልንማር፣ ልንሐፍዘው፣ ልንሰራበት፣ ከዛስ ለሌላው ማህበረሰብ ልናስተላልፍ ግድ ይለናል። የዛሬውን ትምህርት በዚሁ ጨርሰናል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ ጀነተል ፊርደውስን በሰላም ከሚገቡት ያድርገን። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت.